السلام عليكم ورحمة الله وبركاته። أهلا وسهلا ውድ የሁለገብ ቻናል ተከታዮች ሰላም ሰላም ብያለሁ። ዛሬ ደግሞ በሰይድ እና በሱመያ መጥቼላችኋለሁ። መጀመሪያ ቪዲዮውን ለቅቄው copyright አለኝ ማለት ነው። አሁን እንደገና ነው edit የማደርግላችሁ። በነገራችን ላይ ለምን copyright እንደሚለኝ አላውቅም። ድምፅ አላስገባም ምን አላስገባም፣ ግን copyright ይለኛል ማለት ነው። ማድሪ ለምን እንደሚለኝ ብቻ አላውቅም። ውድ የሁለገብ ቻናል ተከታዮች أهلا وسهلا ብያለሁ። ለማንኛውም ለነባሮች أهلا وسهلا፣ ላላችሁም ለቤተሰብም ሰላም ብያለሁ። Subscribe like እያደረጋችሁ አበረታቱ ማለት ነው። ኧረ ተው share አድርጉልኝ፣ share አድርጉልኝ በአላህ share እያደረጋችሁ አበረታቱ ማለት ነው። ሰይዶ ከዚህ በፊት ሱመያ እንግዲህ እንዴ መቼም ይሄ prank የማያመጣው ነገር prank የሚባል ነገር የማያመጣው ጣጣ የለም። ይዞት የሚመጣውን ጣጣ እናውቀውም እኛ ብዙ ጣጣ ያመጣል ማለት ነው። ይሄ prank የሚባል ነገር ሰይዶ prank አደርጋለሁ ብሎ ራሱ ጣጣ ውስጥ ገብቷል ማለት ነው። ህይወቱ ምስቅልቅል ብሏል። ያው ሱመያ ቤት ባዶ አድርጋ ነው የጠበቀችው ከኢትዮጵያ ሲመጣ። ያው የእነ ሱመያን ዩቱብ የምትከታተሉ ካላችሁ ታውቁታላችሁ ማለት ነው። ሰይድ ዩቱብ እንደዚህ ባልተጨማለቀበት እና ባልደከረተበት ሰዓት ጥሩ ነገር የሚያስተምሩ አስተማሪ ነገሮችን ነበር የሚለቁበት፣ እንዳሁኑ ዩቱብ ሳይጨማለቅ ማለት ነው። አሁን እኮ ዩቱብ ተጨማልቋል። ከመጨማለቅም አልፎ أعوذ بالله ሆኗል። ዩቱብ አልጎሪዝም የሚፈልገው እንደዚህ ምላስ ነው። ምላስ መንደቅደቅ፣ ማውራት፣ በቃ fun ነገሮችን በጣም እንትን ይላሉ ማለት ነው። እና ሰይዶ እንግዲህ ኢትዮጵያ ነኝ ስትለው ኢትዮጵያ ሲሄድ፣ የመን ነኝ ስትለው የመን ሲሄድ፣ አደን ነኝ ስትለው አደን ሲሄድ፣ ሰና ነኝ ስትለው ሰና ሲሄድ፣ መጨረሻ ምርር ሲለው መልስ ስጭኝ፣ እኔ አሁንስ ምርር ብሎኛል፣ ደክሞኛል፣ መፈለግ አንቺን መከተል መሮኛል፣ ባክሽ መልስ ስጪ ያለሽበት የሚካሰውንም ልካስ ክሳለሁ ብያለሁ። መኪናም ገዛ አይፎንም ገዛ፣ እሷ ምንም አሻፈረኝ ኦ ብላለች። መጨረሻ ላይ ሚስጥር አለኝ ሚስጥር አወጣለሁ እያለች ነበረ። ሚስጥሩ ምንድን ነው? እኔም መስማት እፈልጋለሁ ብሎ ነበረ ሰይዶ። ያው እንግዲህ ሚስጥሩ ያው ልጅ እንዳለው ነው። ልጅ ደግሞ የፈጣሪ ጸጋ ነው። እንግዲህ ሰው ይሳሳታል ወይ ወንድ ልጅ ፈልጎ ሊሆን ይችላል። እሷ ሁለት ሴት ስለወለደችለት እንደሆነ አላውቅም። ትርኪ ምርኪ የበዛበት ትዳር በጣም ይከብዳል። ሱመያም እንግዲህ ያው እኔ ሚስጥሩን የማወጣው አሁን ነው ብላ ያው ሚስጥሩን አደባባይ ግን የባልን ሚስጥር ማውጣት አደባባይ ላይ አስፈላጊ ነው ወይ ነው? የባሏን ሚስጥር አደባባይ ማውጣት እኔ ተገቢ ነው ብዬ አላስብም። ያው እሷ አደባባይ እስከዛሬ የደበቅኩት ሚስጥር ሱመያ ያለችው ምንድን ነው? ኢትዮጵያ ከሄደ በኋላ ነው ሀዩን ካገባ በኋላ ሀዩን እንዳገባ ነው ይሄኛው ሚስጥር የመጣልኝ፣ ከሌላ እኮ የወለደው ልጅ አለ አሉኝ አለች። እና ያ ልጅ ደግሞ ሰይድ አልነገረኝም ነው የምትለው። ሰይድም እንግዲህ ስነግረው ሰይድንም ደውዬ ስነግረው እሱም ስመጣ አስረዳሻለሁ አለኝ። እሱ መጥቶ የሚያስረዳኝ ምንም ነው። እኔ እንትናን ሀዩን ማግባቱ ሳይሆን ያበሳጨኝ ያናደረኝ እዚህ ከጀሚላ በታች ከልጄ በታች የሆነ ወንድ ልጅ አለው፣ በእኔ ላይ ሌላ የወለደው የደቀለው ልጅ አለ ነው የምትለው። እንግዲህ ሰው ሆኖ የማይሳሳት የለም። ከተሳሳተም እንግዲህ ፈጣሪ ያስተካክለው ማለት ነው። እና እኔ እግር አላሳቀልኩ እግሬ እንትን አላካፈትኩኝ ምናምን አለች። ኧረ አዑዙ ቢላ ብቻ ብዙ ነገር ነው ያለችው። ያው ሰይድ ልጁን አይረዳም መሰለኝ። እና ሰይድም ያው መልስ መልስ ስጭኝ ብሏት ነበረ። ያው መልስ መልስ የሰጠችውም እንግዲህ ይህንን ነው ማለት ነው። እንደዚህ አይነት ትዳር ፈጣሪ ይጠብቃችሁ። አደባባይ ሁሉ ነገር ሚስጥር የሚባል ነገር የለም። ሁሉም እኮ ሰው ነው የሚሰማው። አሁን ይሄንን ሁሉም ሰው ነው የሚሰማው። ሁሉም ሰው ማለት ነው። እሱም በሌላ በኦሮምኛ ሆነ ቪዲዮ ለቋል። እንግዲህ እኔ ምን እንደሆነ ስለማልሰማ ኦሮምኛ፣ ያው በኦሮምኛ ሌላ ቪዲዮ ለቋል። አነ ኩልህም በጣም ይገርማል። ሰው እንዴት የባሉን ገበና አደባባይ ያወጣል? ሁሉ ነገር ሚስጥሩ በቃ የሚባል ነገር የለም። ድሮ በእናቶቻችን ጊዜ ሚስጥር እኛ እንኳን ልጆች እንኳን አንሰማም። የሆነ ሚስጥር ካለ ወደ ጓዳ ግቡ ነው የምንባለው፣ አይደለም እንደዚህ አደባባይ ሊወጣ ማለት ነው። አሁን ግን ሁሉ ነገር አደባባይ፣ ሁሉ ነገር አደባባይ። ልጅ ያለው ዋሽቶኛል ፈርዶበት እንደ አይነት ባል እኮ ግን አይገኝም። አንዴ የመን፣ አንዴ ሰና፣ አንዴ እንትና እያለ ሲንከራተት ነው የቆየው ምስኪን ሰይዶ። እንግዲህ ፈጣሪ ድረስለት ወንድማችን ሰይድ። እዚህ ጋር መልስ ስጪ ብሎ የፖሰተው ቪዲዮ ነው ይሄ የምታዩት ፎቶ ማለት ነው። ይሄኛው ደግሞ ዛሬ እንትን ያለው ነው። እኔ በኦሮምኛ የሆነ ቪዲዮ ለቋል፣ ግን እኔ ስላልሰማሁት ኢንሻአላህ እስቲ በአማርኛ ከተለቀቀ ልሰማው እችላለሁ። እና እንግዲህ ወንድማችን መልስ ስጪ ብሏል። እንግዲህ የደበቅሽውን ሚስጥርን የማወቅ እፈልጋለሁ ብሎ ነበረ ሰይዶ። ያው እንግዲህ የደበቀችው ሚስጥር ልጅ እንዳለው ነው። እሱን ደግሞ ስመጣ እነግርሻለሁ ብሏት ነበረ። እሷ ግን በአደባባይ በሀራም የወለደው ልጅ አላለች። እንግዲህ አላህ ይጠብቀን። በሀራም የወለደው በኒካ ይውለደው አላሁ አለም። እንግዲህ ሮመዳንን አፉ ካልተባባልን እኔም የራሴን ህይወት እኖራለሁኝ። ኢትዮጵያም አልሄድም፣ አንቺንም መፈለግ አቆማለሁ። ልጆቼን ባገኝ አግኝ ባለብኝ ሰዓት ፈጣሪ ወልደህ ጠም ካለኝ ወልጄ ማጣት ነው። አግኝም ባለኝ ሰዓት ላገኛቸው እችላለሁ ብሏል ሰይዶ። ሱመያም እንግዲህ እኔ ልጆቹን አልከለክልህም፣ ግን ትንሽ ነፍስ ይወቁ ራሳቸውን እስከሚያውቁ ድረስ ነው ብላለች። ብቻ ትርኪ ምርኪ የበዛበት ትዳር ነው። ዩቱብ በአሁን አሁን እያስጠላ ነው፣ በእውነት በጣም እያስጠላ ነው። ሁሉም ሚስጥር የሚባል ነገር የለም። የሚጋቡት በዩቱብ፣ የሚፋቱት በዩቱብ፣ የሚወቃቀሱት በዩቱብ፣ ሁሉ ነገር በዩቱብ ሆኖ ሁሉ ነገር በቃ አደባባይ ሁሉም ዓለም ነው የሚሰማው። ለትውልድ እኮ ምን እያስተላለፉ ነው? ለትውልድ ምን እያስተላለፉ ነው ወደፊት? ይገርማል። አጂብ ነው ብቻ። ጥናቱን ይስጥሽ ሱመያዬ። እንግዲህ እኔ ባልሽ ጥሩ ሰው ይመስለኛል። ሰይዶ አንቺን በጣም ስለሚወድሽ በጣም ተንከራቷል። ቤት ባዶ አድርገሽ ቆየሽው፣ ቤት ባዶ ወን አድርገሽ ጠበቅሽው። እሱም ታሞ faint ነቅሎ ሐኪም ቤት ገብቶ ነበረ። ግን አንቺ አልተረዳሽውም። ባልሽን መረዳት ያለብሽ አንቺ ነበርሽ። አለም ኩልህም ፈጣሪ ነው የሚያውቀው ሁሉንም የቤቱ ያለውን ገበና የትዳርን ጉድ የሚያውቀው ባለቤቱ ብቻ ነው። ለማለም ኩልህም የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ኢንሻአላህ እንገናኛለን። ኢንሻአላህ በአዲስ ነገር ይዤላችሁ እመጣለሁ። እዚህ ጋር አዲስ ቪዲዮ ለቋል። በአማርኛ ከተለቀቀ መልሼ ፖስትላችኋለሁ ማለት ነው። አማርኛ አይደለም ይሄ በኦሮምኛ የተተረጎመ ነው። እና የዛሬ ውሎ ይሄን ይመስላል። ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሁለገብ ቻናል።